ከ49 ዓመት በፊት ልክ በዛሬዋ ቀን በጓድ መንግስቱ ኃይለማርያም ላይ ከመስከረም 8 1969 ዓ.ም እስከ መስከረም 13 ቀን ባሉት ተከታታይ 5 ቀናት ውስጥ ለአራት ጊዜ ከተደገሰላቸው የሞት ድግስ ውስጥ አራተኛዋን የግድያ ሙከራ እናስደምጣቸዋለን። አብራችሁን ቆዩ። ኮሎኔል መንግስቱ ኃይለማርያም ወደ ስልጣን ላይ በወጡ ሁለተኛ ዓመት ማለትም መስከረም ወር 1969 ዓ.ም በእርሳቸው ላይ ለአራት ጊዜ የሞት ድግስ ተደግሶላቸውም ነበረ። ነገሩን አስገራሚ የሚያደርገው በፕሬዝዳንቱ ላይ ከመስከረም 8 ቀን 1969 ዓ.ም እስከ መስከረም 13 ቀን ባሉት ተከታታይ 6 ቀናት ውስጥ ብቻ ለአራት ጊዜ ከተደገሰላቸው የሞት ድግስ ውስጥ አራተኛውን ማለትም መስከረም 13 ቀን የተሞከረውን የግድያ ሙከራም እናየዋለን። የ1960ዎቹና ሰባዎችን ታሪክ የሚዘክሩ ልዩ ልዩ መጽሐፍት እንደሚያወጉት ኮሎኔል መንግስቱ ኃይለማርያምን የመግደል ሙከራ በዋናነት የሚያደርጉት ኢህአፓዎች መሆናቸውን ይጠቅሳል። የኢህአፓ ማዕከላዊ ኮሚቴ የሞት ቅጣት ውሳኔ ያስተላለፈው በሶስት የደርግ አባላት ላይ ብቻ ነበር። እነሱም የአብዮቱ መሪ፣ የአብዮቱ ጠባቂ ኮሎኔል መንግስቱ ኃይለማርያም፣ በጅማ ከተማ ጭፍጨፋ የፈጸሙት ሻለቃ ጌታቸው ሽቤሽና ኮሎኔል ተካ ቱሉ ይጠቀሳሉ። ከህዝብ ድርጅት ጽህፈት ቤት አባላት መካከል ደግሞ የማጥፋት ጦርነቱን አዋጅ ባረቀቁ ባዘጋጁ ላይ ብቻ ውሳኔው ተላልፏል። ከነሐሴ 1968 ዓ.ም ጀምሮ የኢህአፓ ታጣቂ ክንፍ የኮሎኔል መንግስቱ እንቅስቃሴ መከታተል ተያይዞታል። በዚያን ወቅት ኮሎኔሉ መኖሪያቸው አራተኛ ክፍለ ጦር ውስጥ አድርገው ጽህፈት ቤታቸው በታላቁ ቤተ መንግስትም ነበረ። ኮሎኔል መንግስቱ መኖሪያቸውንም ሆነ ጽህፈት ቤታቸውን በታላቁ ቤተ መንግስት ውስጥ ለማድረግ መዘጋጀታቸው ስለታወቀ ይህንን እርምጃ ከመውሰዳቸው በፊት እሳቸውን ማስወገድ እንደሚያስፈልግ ታምኖበት ኢህአፓ እቅዱን ነደፈ። ኮሎኔል መንግስቱ ከአራተኛ ክፍለ ጦር ወደ ታላቁ ቤተ መንግስት ሲሄዱ ወይም ከዚያ ሲመለሱ ተመሳሳይ መንገድና መስመር ፈጽሞ አይጠቀሙም። የታጣቂው ክንፍ ኮሎኔል መንግስቱ መኪና በአራተኛ ክፍለ ጦር ደጃፍ ወይም በደርግ ጽህፈት ቤት ማለትም ታላቁ ቤተ መንግስት መግቢያ ላይ አድፍጦ ሊያጠቃም አሰበ። ይሁንና እቅዱ በአንዳንድ የደህንነት ችግር ምክንያት ውድቅ ተደረገ። የኮሎኔል መንግስቱ ከደርግ ጽህፈት ቤት ወደ መኖሪያቸውም ሆነ ከቤታቸው ወደ ደርግ ጽህፈት ቤት የሚሄዱበት ቋሚነት የሌለው የእንቅስቃሴ የጊዜ ሰሌዳን አስቀድሞ ለመገምገም የሚያስቸግር ንቅናቄያቸውም የማይፈታ ቋጠሮ ሆነ። አንዳንድ ጊዜ ከሚጠበቀው ጊዜ በአንድ ሰዓት ያህል ይዘገዩና በአጥማጆቹ የደህንነት እንቅፋት ይፈጥራሉ። ከስድስት ወይም ከሰባት ጊዜ ተከታታይ ሙከራዎች በኋላ ኮሎኔል መንግስቱን አድፍጦ የማጥመድ ስልት ተቀየረና በምትኩ ተንቀሳቃሽ ኢላማን መከተል የተሰኘ ጥልቅ ስልትም ተነደፈ። የአዲሱ ዘዴ መሰረት አጥቂ አሃዶች የኮሎኔል መንግስቱን መኪና መከተል የሚጀምሩት በአራተኛ ክፍለ ጦር ወይም ከደርግ ጽህፈት ቤት ተነስታ መሸመቂያ ስፍራ እስክትደርስ ይሆናል። የተዘጋጀው ስፍራ ላይ ሲደርሱ የኮሎኔል መንግስቱ መኪና የሚከተሉት መኪኖችም ሆኑ ሸምቀው የሚጠባበቁት ኃይሎች ተኩስ ይከፍታሉ። ይህንን እርምጃ ለማሳካት እንደ መገናኛ ዘዴዎች የሚያገለግሉ አያሌ የመልእክት መልእክተኞች ተሰናዱ። ደርግ ጽህፈት ቤት ደጃፍ አንድ ግለሰብ ተመድቦ ከሱ ቀጥሎ ለሚገኘው ሰው ኢላማውን መቃረብ በምልክት አስተላልፈዋል። ይህ መልእክትም በዚህ ሁኔታ ከአንዱ ወደ ሌላው እየተሰናሰነ በመስመሩ መጨረሻ ላይ በተለያዩ ማዕዘናት ሸምቀው ለሚገኙ ሰዎችም ይደርሳል። የመኪና መብራቶች፣ የእጅ ባትሪ ብርሃን፣ የእጆች እንቅስቃሴና የመሳሰሉት የምልክት ማስተላለፊያ ዘዴዎችን በመጠቀም ለኢላማነት የተመረጠውን መኪና እንዲሁም ኮሎኔል መንግስቱ ኃይለማርያም በመኪናው በየትኛው በኩል እንደተቀመጡ ለማሳየትም ተችሏል። ከኢህአፓ መኪናዎች መካከል እንኳ የመኪናዋን መብራት እንደ ምልክት ማስተላለፊያ በመጠቀም ከኮሎኔል መንግስቱ መኪና ፊት በመቅደም ትበራለች። ሌሎች አባላትም ኢላማው እየደረሱ መሆናቸውን ያሳውቃሉ። ይህ የሆነው መስከረም 13 ቀን 1969 ዓ.ም ከምሽቱ 12 ሰዓት ተኩል ሊፈጸም የታቀደው እርምጃ የመሸመቂያ ስፍራው በአዲስ አበባ በሚገኘው ብሔራዊ ስታዲየም አጠገብ እንዲሆንም ተወሰነ። ኮሎኔል መንግስቱ ኃይለማርያም ደርግ ጽሕፈት ቤትን እንደለቀቁ መድረሳቸውን ምልክት የምታስተላልፈው መኪና እንቅስቃሴዋን ጀመረች። ነገር ግን ይህ መልእክት አስተላላፊ መኪናን ቀድመው ለሌሎች መኪኖች በመሃል ስለገቡ በመጨረሻ ሸምቀው ለሚጠብቁት ጥቃት ፈጻሚ አባላት መልእክት ሊደርስ አልቻለም። ስለሆነም ኮሎኔል መንግስቱ አካባቢያቸው መድረሳቸውን ሳያውቁ ቀሩ። የኮሎኔል መንግስቱ ኃይለማርያም መኪና ከኋላ ሲከተል የነበረው የኢህአፓ መኪና በመሸመቂያው ስፍራ እንደደረሰ ተኩስ ከፈተና የኮሎኔል መንግስቱ አጃቢዎች ከጥቅም ውጭ አደረጋቸው። ሸምቀው የነበሩት አባላት ግን ምንም አይነት እርምጃ ሳይወስዱ ቀሩ። የኮሎኔል መንግስቱ መኪና ይከተሉ የነበሩት አባላት ከመኪናቸው ደርሰው ተኩስ መክፈት እንደጀመሩ ኮሎኔሉን የያዛቸው መኪና አራተኛ ክፍለ ጦር በራፍ ላይ ተጠግታለች። የኮሎኔሉ ሾፌርም እንደምንም ብለው መኪናዋን ወደ ግቢው ሲያስገቧት ታዲያ የበረደች ጥይት ከኮሎኔል መንግስቱ ኃይለማርያም ላይ ብትገኝም የታሰበው የሞት ጽዋ ቅጣት ሳይሳካ ሊተርፉ ችለዋል። ቻናሉ ኢትዮ ማለዳ ነው። ለዛሬው በዚህ ይቆየን።